ፈልጌ አላጣሁህም፣ ከልቤ ሽቼ አልሰወርክም። ፈልጌ አላጣሁህም፣ ከልቤ ሽቼ ፊትህን አልሰወርክም። በምድረ በዳ ተጠማች ነፍሴ ተጠማች። አባት ባትሆን፣ ፍቅር ባትሆን፣ ባትደርስልኝ፣ በፍቅር ባትምረኝ፣ ፈጥነህ ባትምረኝ ምን ይሆን ነበረ ዕጣዬ? ስለ ምሕረትህ ተመስገን ጌታዬ። አቅሜ ሆንክልኝ ተባረክ። እሙዬ፣ የአባቴ ብሩክ፣ የምወድሽ እህቴ እንዴት ነሽ? መርሲ መርሲ እየተባረኪልኝ፣ አንቺን ብርክ በይልኝ። አባቴ ብሩካኖች እንዴት አደራችሁልኝ? ማህሌትዬ፣ ሁላችሁም ሰላም ናችሁ ሆይ? እንዴት ናችሁ? እኔ ጋር እግዚአብሔር ምሕረት በዝቶልኛል። ምሕረቱ ገነነ በላይ። ባርኮ ሰላምሽ ይብዛ እሙይዬ፣ ሰላምሽ በኢየሱስ ክርስቶስ ስም ይብዛ ይብዛ፣ ይትረፍ ይትረፍረፍ በኢየሱስ ስም። ልበ ቅኖች የእግዚአብሔርን ፊት የሚያዩበት ጊዜ ነው። I miss you too። ልንገናኝ አልቻልንም እኮ እና እኔ በ1 ሰዓት 1 o'clock ነው የምገባው ማቲዩን ቤንጃሚን ትምህርት ቤት አድርሼ። ዛሬ ደግሞ በማለዳ የሚገርማችሁ አዲስ መገለጥ፣ ወደ አዲስ መገለጥ፣ በቃሉ እየተደመምን፣ በቃሉ ደስ እያለን፣ በቃሉ በቃ ፏ እያልን፣ የሰማያዊን መንግስት እያሰብን፣ እችን ምድር እየሸወድናት እየነገርናት እናልፋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር ምሕረት ገኖልኛል እና ዛሬ ማለዳ ላይ የሚገርም መገለጥ ነው እግዚአብሔር ያመጣውና የሚገርም መገለጥ ሲመጣ ውሸታሞች ይጋለጣሉ። ውሸት ይገለጣል። ዘረኝነት ይገለጣል። ለዚህ ነው ውሸትን እግዚአብሔር ጠልቶ እውነትን ስትናገሩ ክርስቲያኖች ይብረር ይላል። እውነትን ስትናገሩ ሌባዎችን እግዚአብሔር በእናንተ አልፎ ሲያጋልጥ፣ እግዚአብሔር የጨለማ አምላክ አይደለም። እግዚአብሔር ብርሃን ነው። ብርሃን ይሁን አለ። እግዚአብሔር ጨለማና ብርሃንን አየና አይ ተስማምተው ይሄዱ፣ ተስማምተው ይሄዱ አለ አልተባለም። ጨለማውን ለየ፣ ብርሃን መልካም እንደሆነ አየና ተደሰተ፣ ወሰነ አለ። ስለዚህ በቤተ ክርስቲያን ስር ተሰግስገው የተቀመጡ የጨለማ አስተናጋጆች፣ አፋቸው ላይ የክርስቶስ ቃል፣ አክታቸው የኢየሱስ ቃል፣ ግን በእግዚአብሔር ቃል ያልበረቱትን ጠቦቶችና ግልገሎችን የሚያርዱትን በእግዚአብሔር ቃል እናስመልጣለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህም ሰዓት የሚገርማችሁ ነገር በዚህ ማለዳ ላይ በጣም አንድ ነገር ገረመኝ። በጌታ በኢየሱስ ክርስቶስም ሰው ለራሱ ተላልፎ የተሰጠበት ዘመን ይህ ዘመን ነው። ይህ ሰው በዚህ ዘመን ለዚህ ነው ጌታ ኢየሱስ ክርስቶስ እግዚአብሔርን ለማወቅ ባልወደዱ መጠን፣ እግዚአብሔርን ለማወቅ ባልፈለጉ መጠን ለራሳቸው አይምሮ ተላልፎ ሰጧቸው የሚለው። ብዙዎቻቸው እውነትን መናገርም ማውራትም መስማትም ስለማይፈልጉ ውሸታሞች ውሸታሞች። አንድን እህት ተመለሽ ብዬ ብመክራት አሻፈረችኝ አለች የሚል ህዝብ ነው የሞላ። ለምንድን ነው የሚመክረኝ? እውነት ሲሰበክ መንፈስ ቅዱስ በይ ያለኝን ስል ለምንድን ነው ምላትን አልሰማም አለች? ሰው ልሰማ ነው እንዴ የተጠራሁት እኔ? ወይ እነንትና ልክ ናችሁ ልክ ናችሁ እያልኩኝ ኃጢአትን እያበረታታው አመፀኛውን እጁን ወደ ላይ ከፍ እያረኩኝ የምሄድ አይደለሁም። ለዚህ አልተጠራሁኝም። እውነትን እሰብካለሁ፣ እውነትን እናገራለሁ። ልጆች በክርስቶስ ኢየሱስ የዳኑ፣ ደም የተከፈለላቸው ልጆች እንደሆኑ፣ ባሪያ እንዳልሆኑ፣ በልጅነት ስልጠናቸው አባ አባ ብለው ከአባታቸው መቀበል እንዲችሉ፣ እኔ እዚህ ጋር የተቀመጥኩ ልጅ አይደለሁኝም ባሪያ ነኝ ብሎ የሚያስበውን ልጅ ነህ፣ ተከፍሎልሃል፣ ኢየሱስ ክርስቶስ ሞቶልሃል፣ ትሰማለህ። የእግዚአብሔር ጆሮ ለአንተ ክፍት ነው እንጂ አይ እኔ ሰምቼ እነግርሃለሁ እያልኩኝ ውሸት ልመግበውና በእግዚአብሔር ቃል ልበዘብዛቸውና ዝሙት ላያቸው ላይ ልረጭ አይደለም የተጠራሁት። እኔ አይደለሁኝም። እኔ የዝሙት ጠንቅ ነኝ። ኢየሱስ ክርስቶስ ጌታ ነው። አንዴ ጠብቁኝ፣ አንዴ ጠብቁኝ፣ ቆይ አንዴ ጠብቁኝ። Oven ክፍት አድርጌ ነው የመጣሁትና ምግቡ ይሸተኛል። ዘግቼው ልምጣ። ቆይ ጠብቁኝ አንዴ።
ከእናንተ ጋር እዚህ እያወራው እናቴ ተነስቶ ምግቡ በስሎ አሮ oven ኑ ቢቃጠል፣ አሁን እዚህ ጋር ከእናንተ ጋር እያወራው እያለ እታች ለቤንጃሚን ምሳ oven ስር ከትቼ ነበርና እዚህ ጋር እያወራው ቆይ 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 እያልኩ ብል oven ኑ overheat ሆኖ ሊነድ ይችላል። ሲነድ አሁን ወይኔ ነደደ ምናምን ብል ይኸው ይኸው የእግዚአብሔር ታምራው አገልጋዮችን ስትነካ ተገልጋዮችን ምን ስትል ቤቷ ነደደ ተቃጠለ የምትሉ እናንተ እንደዚህ ያላችሁ ህዝቦች ናቸው። ሊነድ ሊቃጠል ይችላል። ግን ምንድን ነው ስሙ የሚለው ጥንቃቄ ጥንቃቄ ስለሚል ሄጄ oven ዘግቼ መጣሁ። ሰላምዬ ሰላም ላንቺ ይሁን። ዲቦራዬ እሰይ፣ ዘንድሮ ዲቦራዎችን እግዚአብሔር በውስጥ በውስጥ መስመር እየፈለፈለ ነው። ዲቦራዎችን ሴቶችን እግዚአብሔር አይናቸውን እየከፈተ ነው። ወገኖቼ መዓት አይናቸው የተከፈተ ልጆች፣ መዓት የተከፈቱ ሴት ልጆች እየተነሱ ነው። ውሸት ጉዱ ፈላ፣ ዝሙት ጉዱ ፈላ፣ እግዚአብሔርን አላገለግልም ላገለግል ነው ምናምን መለማመጥ ጉዱ ፈላ። መዓት ዲቦራዎች እየተፈለፈሉ ነው። እግዚአብሔር አይናቸውን እየከፈቱ መጸየፍ እየጀመሩ በእውነት እኮ ናቸው። በናዝሬቱ ጌታ በኢየሱስ ክርስቶስም እግዚአብሔር አባት ሆይ ለእህት ለወንድሞቼ መንፈሳዊ አይናቸውን ስትከፍት እኔ አልቀናም። ለህዝብ መንፈሳዊ አይን ክፈትላቸው፣ መረዳት ይሁንላቸው፣ ማምለጥ ይሁንላቸው። አቤቱ እግዚአብሔር እንደሚሰሙ አውቀው መጸለይ ይጀምሩ፣ አንተን መፈለግ ይጀምሩ በጌታ በኢየሱስ ክርስቶስም። እውነቴ ነው። መዓት አሁን በውስጥ መስመር እየተነጋገርን ይገርመኛል። የእግዚአብሔር እጅ የሚያዩት ራእይ የሚመጣውን ነገር ሁሉ እግዚአብሔር ትንንሽ በተባሉ ደካማ በተባሉ ሰዎች ይገልጣል። እኔ ነኝ ምሰማልሽ፣ እኔ ነኝ ምሰማልህ የሚለውን አአ እኔ ምሰማለሁ ነው ማለት ያለብህ። በአሁን ሰዓት እኔ ነኝ ምሰማልሽና እኔ ባሪያ ሊያደርግ ለሚለው አአአ በነፃነት ልንኖር ክርስቶስ ነፃ አውጥቶኛልና እኔም ስሚ ተብዬ ተፈቅዶልኛልና መስማት እችላለሁ፣ መስማት እፈልጋለሁ። ለምንድን ነው የማልሰማው? Why አልሰማም? ኢየሱስ ለእኔ አይደል እንደ የሞተው? Why ለምንድን ነው ጸሎቴ የማይሰማው ማለት አለብህ። በግ ነህ። ስለዚህ አላስፈላጊ እርኩሰትን ነገር ጥርግ አድርገህ አውጥተህ አባ አባ daddy ብለህ ጠይቀው። Daddy, I want that, I want this እያልክ ጠይቀው። ብትፈልግ በእንግሊዘኛ ስትፈልግ በአማርኛ፣ አለቀ ጉዳዩ። እግዚአብሔር የቋንቋዎች ሁሉ ባለቤት ነው። ኢየሱስ ክርስቶስ ዘላለም ጌታ ነው። ስለዚህ እኔ አሁን እዚህ ጋር ልሰብካችሁ አይደለም የመጣሁት። አሁን ቤንጃሚን 12 ሰዓት ከ10 አደርሰዋለሁ ትምህርት ቤት። ቤንጃሚንን አድርሼ ይገርማችኋል፣ 1 o'clock እገባለሁ። 1 o'clock በተለመደው ሰዓት እገባለሁ። ትንቢታዊ ቃል ዛሬ እግዚአብሔር ሰጥቶኛል በማለዳ የሚገርም መገለጥ። ይሄን ትንቢት አብረን እናውጃለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። የትንቢት መንፈስ፣ ትንቢት በፍላጎት የሚመጣ አይደለም። ትንቢት ልተንብይብሽ ልተንብይብህ እኔ ያወጣሁት በቃል ምን ጥርሶ ብለው ነገር የለም። ከሰማይ የወጣው ቃል በአንቺ ላይ አምነሽ ስትቀበይ ይሰራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ትንቢት በፍላጎት ሳይሆን የሚመጣው የእግዚአብሔር መንፈስ የትንቢት መንፈስ ሲመጣ በዛ በትንቢት መንፈስ ላይ አብራችሁ ሆናችሁ ተስማምታችሁ ስትቀበሉ በኢየሱስ ስም ይሆንላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ በማለዳ ጠዋት የትንቢት መንፈስ በኔ ላይ መጥቶ በጣም የሚገርም መልእክቶችን ጽፍ ነበረ። ክብር ለመንፈስ ቅዱስ ይሁን። ይሄን ሁሉ ያደረገው ከሰማይ የሚያመጣ ድምፅ የሚያመጣ ሰላምን የሚሰጥ የሚያረጋጋ በቃሉ ላይ እፎይ የምትሉለት እሱ እግዚአብሔር በቃል ሁል ጊዜ በቃ ትዝታዬ ቃሌ ይሁን እንዳለ ቃሉን ላከ ፈወሳችሁ ተብሎ ቃሉ ብቻ ይመጣላችኋል። ቃሉን አፈፍ ስታደርጉ ቃሉ ይነቅላል፣ ቃሉ ይተክላል፣ ቃሉ ያነሳል፣ ቃሉ ይዘረጋል። ቃሉ በቃ ምንድን ነው የደረቁ አጥንቶችን ያለመልማል። ቃል ብቻ ነው። ምንም ትንቢት ላውጣብሽ አውጣብኝ የለም። የወጣውን ከሰማይ የወጣውን ቃል አሜን ብለሽ ይሄንን የእግዚአብሔርን ቃል ስታምኚ ከዛ በኋላ ከቃሉ ጋር ስትስማሚ ነገሩ አካል ለብሶ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እነዛ የደረቁን አጥንቶች እኮ እናንተ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ። የእግዚአብሔርን ቃል ስትሰሙና ስትስማሙ እንደ ኃያል ሰው ሆናችሁ ትበረታላችሁ፣ ትቆማላችሁ፣ ትነሳላችሁ ነው ያለው። ስለዚህ የእግዚአብሔርን ቃል የምንሰማበት ጊዜ ከእግዚአብሔር ቃል ጋር የምንስማማበት ጊዜ ነው። በጌታ በኢየሱስ ክርስቶስ ስም እግዚአብሔርን በመተማመን ለምትጠብቁ ሁሉ ነገር ሁሉ መልካም እንደሚሆንላችሁ የእግዚአብሔር ቃል ይናገራል። ዛሬ ተስማምተን እንጸልያለን። የጠላትን ስራ እናፈርሳለን። በተለያየ መንገድ ሰዎችን ባሪያ ሊያደርግ በእግዚአብሔር ቃል እውቀት ያላደጉትን፣ በእግዚአብሔር አጀንዳ ላይ ያልቆሙትን፣ በእግዚአብሔር እውነት ላይ ተቀምጦ ሰዎችን ወደ ጨለማ ወደ እግዚአብሔር ሳያስጠጉ ወደ ራሳቸው የሚያስጠጉትን የጠላት ሀሳብ እየገለበጥን የእግዚአብሔርን ቃል እውቀት በምድሪቷ ላይ በኦንላይን ላይ እንገልጣለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ክርስትናና ወንጌል fight ነው ያለው። ለምን ብትሉ ጳውሎስ ሲናገር በውስጥ ፍርሃት፣ በውጭ ፍርሃት፣ በተለያየ ፍርሃት ለምን ብትሉ ደቀ መዛሙርቶች ሐሰተኛ ነቢያቶች example መጽሐፍ ቅዱስ ላይ ካለ ለነገስታቱ ትንቢት ያመጡ ነበር። የዛን ሰዓት ለንጉሱ ትንቢት በንጉሱ ዙሪያ ቁጭ ብሎ ለንጉሱ አንዱ ይተነብያል፣ አንዱ ይተነብያል፣ አንዱ ይተነብያል። የሚገርምህ ደግሞ የእግዚአብሔርን ድምፅ ብቻ የሚሰማ ደግሞ መጣ፣ እግዚአብሔር ያላለውን የማይል። ገባችሁ? ስለዚህ ወገኖቼ አሁን ከትንቢት በላይ ያለው የሚፈጸመው ይህ የእግዚአብሔር ቃል ስለሆነ ከእግዚአብሔር ቃል ጋር ካልቆምክ ወገኔ፣ በአሁኑ ሰዓት ዳጎስ አድርገህ አንድ ሳምንት ለአንድ ነቢይ ገንዘብ ከላክ ኦንላይን ላይ ለአንተ ነው የሚተነበየው ስምህን ጠርተህ። Hey ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ክብር። የዛሬ ሳምንት ድንገት እኔ ለአንዱ ልክ ያለው ልበል፣ ለአንዱ ስለላኩኝ ምን ይላል? ኢየሱስ ክርስቶስ ጌታ ነው። እዚህ ውስጥ ፀሐይ ትታየኛለች። ፀሐይ፣ ፀሐይ፣ ፀሐይ። ኢየሱስ ያድናል። ክብር ለሰማይ አምላክ ለእግዚአብሔር ነው። የትንቢት መንፈስ አሁን ላንቺ መጥቶልሻል። እግዚአብሔር አቧራውን አቁሜያለሁ ብሎታል። እግዚአብሔር ንፋሱን እንደዚህ ብሎታል። ወገኔ ዛሬ መንፈስ ቅዱስ ምን አለኝ? ማን ያልተተነበየለት አለ? ማን ትንቢት ያልመጣለት አለ? ግን ማን ነው አካል ለብሶ ነገሩ ወደ ህይወቱ የመጣው? ማን ነው? እስኪ ከተተነበየልህ ትንቢት አንድ አካል የመጣልህ ካለ። የለም። ጭው ጭጭው ጋዛ በረሃ ነው። የዛሬ ዓመትም ያለፈ ዓመትም ዓመታቶችን ትቆጥራለህ። ትንቢት ዝም ብለህ ተተንብዮኛል። ትንቢትን ዝም ብለህ ትቆጥራለህ። ይሄ ትንቢት ያ ትንቢት ጌታ ምን አለኝ? ከእኔ ስላልወጣ አካል ለብሶ አይመጣም በያቸው። በቃ ዛሬ ይሄን ነው የምነግራችሁ። ከእግዚአብሔር አፍ ከአፌ ቃሌ በጽድቅ ወጥታለችና ሳትሰራ አትመለስም እንደሚለው ሁሉ የእግዚአብሔር ቃል ከእግዚአብሔር ከመንፈሱ የወጣው ቃል ወገኖቼ አካል ለብሶ ወዲያው መፍጠር የሚችል ነው፣ ማድረግ የሚችል ነው። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የአዲስ ኪዳን ትውልድ፣ የአዲስ ኪዳን አማኞች ከሆናችሁ ነገር ሁሉ ተሰርቶ ባለቀበት ነው። በብሉይ ኪዳን ዘመን ይሆናል እነ እንትና እነ አብርሃም ብዙ ዓመት የቆዩት። በአዲስ ኪዳን ግን ተሰርቶ ያለቀ ተፈጸመ የተባለ ጉዳይ ስለሆነ የተፈጸመውን ነገር በቅድስና በመኖር በእግዚአብሔር ቃል ላይ በመኖር በእምነት የምትወስዱት ነገር ነው። ልክ ምን ማለት ነው? Save የተደረገ ገንዘብ ማለት ነው። Saving account ስር ያለ ገንዘብ ካርዱን ከታችሁ password ኡም ወይም ደግሞ PIN ኡን ሳትሳሳቱ ካርዱን cash machine ስር ከታችሁ PIN code ሲላችሁ PIN code ኡ ጠይቃችሁ ስንት ነው የምትፈልጉ ሲባሉ 50 ፓውንድ ወይ 20 ፓውንድ እንደምትሉት ነው። አለቀ ጉዳዩ። Receipt ስትፈልጉ click አድርጎ የሚያወጣ እንዲህ ነው የተሰራው በመስቀል ላይ ተፈጸመ። ግን የሚወጣው ምን ያስፈልገዋል? PIN number ያስፈልገዋል። ምን ያስፈልገዋል? ካርድ ያስፈልገዋል። ካርዱና PIN number ኡ ማን ነው? የእግዚአብሔር ቃል፣ የእግዚአብሔር መንፈስ፣ ቅድስና፣ እግዚአብሔርን መፍራት፣ እግዚአብሔርን መምሰል፣ ይሄ ነው። አለቀ ጉዳዩ። ሌላ ምንም ታምር ለእናንተ ዱብዳ የሚመጣባችሁ ጉዳይ የለም። ስለዚህ አሁን ወደ ስብከት አትውሰዱኝ። በኋላ 1 o'clock እንገናኛለን በእግዚአብሔር መንፈስ። እኔ አሁን እዚህ ጋር የመጣሁት አሁን ደግሞ ተነስታችሁ ልትወርዱብኝ፣ ልትዘፍኑብኝ፣ ልትሰድቡኝ ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። እኔ እንደሆነ ፍጥጥ ያለ የፈጣጣ መንፈስ ወርዶብኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቀደም ዕለት አሁን በአጋጣሚ ብቅ ያልኩት ዛሬም ደግሞ ስለ ጸጉር ልነግራችሁ ነውና እኔ የእግዚአብሔርን አገልግሎት ሳገለግል የጌታዬን ብቻ አገልግሎት ነው ማገለግለው ማረጋቸው። ይሄንን በቃ ስለዚህ ማበጠሪያ ማውራት ከፈለግኩኝም በቃ ስለዚህ ማበጠሪያ አውራና ስለ እግዚአብሔር ቃል በቃ ለእግዚአብሔር ክብር ነው ማውራው። ከዛ ውጭ ማውራው ጉዳይ የለኝም። ስለዚህ 1 o'clock እንገናኛለን፣ እንዳትቀሩ። የሰባ ፍሪዳ የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት ኃይለኛ መገለጥ ያለ እውቀት 1 o'clock ላይ ይዤላችሁ እመጣለሁኝ። የእግዚአብሔር ቃል እንማማራለን፣ እናመልካለን። ይህንን ንጹሕ ቅዱስ የሆነውን ጌታ ደስ ብሎን ዛሬ ደግሞ ከትናንትና ወዲያ ጸጉር እየቀባሁ አሳይቻችሁ ነበረና የሆነ human hair እየቀባሁኝ አሳይቻችኋለሁ። ይህን እንግዲህ እኔ ራሴ የቀባሁኝ ይኸውላችሁ እንግዲህ ዝንጥ ብር ብዬ ጸጉር የለኝም፣ ጸጉሬ አጭር ነው፣ ጸጉሬ ረጅም ነው፣ ጸጉሬ ቁርንጫጭ ነው ምናምን ብሎ ነገር የለም። ይኸው ዝንጥ እያልኩኝ ሁሉን ለጌታ ክብር እያዋልኩኝ እያመሰገንኩኝ ነው ያለሁት። ክብር ለኢየሱስ ይሁን። ስለዚህ ለጸጉሮት አይጨነቁ እንደነገርኩት ማለት ነው። ስለዚህ በቀደም ዕለት ከትናንትና ወዲያ ሶስት ጸጉር ቀብቼ ነበርና የቀባሽው ጸጉር የት ደረሰ፣ ምንስ አይነት color ያዘ፣ እንዴትና ወዴት ነው ያላችሁ ሰዎች ይሄ የተቀባው እናንተ ጋር በጣም ቀይ አድርጎ ነው የሚያሳየው፣ ግን ይሄ በጣም ቀይ አይደለም። በሚገርም ሁኔታ የተቀባው ጸጉር ይኸውና በሚገርም ሁኔታ አምሮ ደምቆበት አሁን ሊላክ ነው። ሲታጠብ እንደዚህ ነው የሚሆነው። አያችሁ፣ water curl ይሆናል። እንደዚህ የሚያምር ጸጉር ነው የሚሆነው። በሚገርም ሁኔታ ይኸውላችሁ የተሰራው ማለት ነው። በጣም በሚገርም ሁኔታ ነው ጸጉሩ ውሃ curl የሆነውና በጣም ይገርማል። ብዛቱ ሁሉ ነገሩ የተቀባው ማለት ነው። እነዚህ የተቀቡት ጸጉሮቹ color ኡ እናንተ ጋር በጣም bright ይሆናል። እንትኑ መብራቱ ነው መሰለኝ በጣም ቢጫ አድርጎታል። ቢጫ አይደለም፣ በጣም brown ነው። በጣም ያምራል። በጣም quality ነው። እሱ አለ። ይሄም ደግሞ በሚገርም ይሄም እንደዛው brown ነው የተቀባውና ሲታያችሁ ሲታጠብ ልክ curly brown ነው የሆነው። አያችሁ የላችሁ።
ስለዚህ ይሄ ወደ መንግስተ ሰማያት አያስገባም፣ ከመንግስተ ሰማያት አያስወጣም። አቤት ጌታ ሆይ እንደዛ ነው እንደዚህ ነው ብርግግ ምናምን አያስብላችሁም። ዝነጥ በቃ ይኸው ይኸውላችሁ ሲታጠብ እንዲህ ነው የሚሆነው። ይኸውላችሁ እና በተለያየ መልኩ አሁን ድብና አድርጌ ይኸውላችሁ ሲታጠብ አያችሁ፣ እንዲህ ይሆናል ሲታጠብ። እንዴት ነው ሲተገለበጥክ ወይ ጸጉር! አይ እግዚአብሔር፣ አይ ጌታዬ፣ ቴክኖሎጂ ቴክኖሎጂ ይኸውላችኋ ይውረገረጋል። ይሰይ ይኸውላችሁ ሲታጠብ እንዲህ ነው የሚሆነው። በቃ ዝንጥ ፏ ብላችሁ የምታደርጉትን ነገር ሁሉ ለጌታ ክብር አድርጉት ተብሎ ተጽፏል። ስለዚህ ለጌታ ክብር እናደርገዋለን። አቤት ፀሐይ ወንጌል ተወች፣ ጸጉር ሸጠች፣ ራራራራ በ inbox በምናምን በ WhatsApp በ Viber በኢሞ በምናምን ትንፋሻችሁ አይጠር፣ ትንፋሻችሁ አይጠር። ሰዎች እግዚአብሔር ቃል እየሰረቁ ያጭበረብሩ የለ እንዴ? እግዚአብሔር ያላላቸውን እያሉ ያጭበረብሩ የለ እንዴ? የሰራዊት ጌታ እግዚአብሔር ይባርክሻል፣ ነገ ከነገ ወዲያ ትወልዳለሽ ይሰርቁ የለ እንዴ? በእግዚአብሔር ቃል ላይ ጨምረው ሌቦች። ይሄ ሌብነት አይደለም፣ ስራ ክቡር። ሐዋርያው ጳውሎስ ምን ነበረ? ድንኳን እየሰፋ ይሸጥ ነበር። ድንኳን ሰርሰው ምን ድንኳን ውስጥ ነበር የሚተኛው። ድንኳኑ ምን ያደርገው ነበር? አይ ጳውሎስ ምስኪን ድንኳን ይሰራ ነበር። የኔ ምስኪን ድንኳን ሰፍቶ ካለው ነገር ደግሞ እያካፈለ በሚሰራው በድንኳን ስራው እንኳን ሳያፍር ይገርማችኋል። በእግዚአብሔር ቃል ላይ ሲሰርቁ ያላፈሩ፣ ሌቦችን ያልተቃወማችሁ እናንተ ሸንጋዮች፣ አስመሳዮች፣ ኦንላይን ላይ ሰባኪዎች ነግራችኋለሁ በደንብ አድርጌ። ኦንላይን ላይ ሰባኪዎች ሌባዎችን፣ አደንዛዦችን የእግዚአብሔር ቃል እየጨመሩ የሚሰርቁትን ዝም በል አንተ ኃጢአት ነው እርኩሰት ነው ዝም በል ያላልከው ለሌባው እየተከራከርክ ፀሐይ ለምትሰራው ነገር ጭንቅላታችሁ እንደዚህ የቆመ መቆም ይችላል። እንደዚህ ጭብር ማለት ትችላላችሁ። እኔ እንደሆነ አልፈራም። የምሰማው የአባቴ መንፈስ አለ። ስለዚህ ወገኖቼ እየገዛችሁ ያላችሁ ሰዎች ጌታ ዘመናችሁን አብዝቶ ይባርክ። እኔን ሀብታም አታደርጉኝም። እኔ ሀብታም ነኝ። እኔ ባለጠጋ ነኝ። እኔ በክርስቶስ ኢየሱስ እርፍ ያልኩ ነኝ። ኑሮ ይበቃኛል ብዬ በመጠን የምኖር ሴት ነኝ። ኢየሱስ ክርስቶስ ከመጠን ያለፈ ኑሮ ለመለጠጥ ባስብማ በዩኬ ምድር ላይ ገብቼ ለዛም እኔ ፀሐይ ሄ እኔ ነበር የማውቀው እንዴት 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 እንደማደርገው። እውነት እኮ እውነቴን እኮ ነው የምላችሁ። አንዳንድ ሰው የሆነ ነገር ጠፍቶባችሁ መታችሁ ኦንላይን ላይ ኢየሱስ ያድናል ብላ የምትሉ አይደለም። የምድርን ሞኝነት ነገር ናቅ አድርገን ትተን ነው ኢየሱስ ክርስቶስ ያድናል፣ የእግዚአብሔር ልጅ ኢየሱስ እውነትና መንገድ ነው፣ ሕይወት ነው ብለን ያየነውን እውነት የምንሰብከው እንጂ እኮ የገባንበት ሀገር ውሸቱን ተጠቅጥቀ፣ ሌብነቱን ተጠቅጥቀ፣ ማስመሰሉን ተጠቅጥቀ፣ ዓለማዊ መስለ እንደዚህ ሆነ እንደዚህ ሆነ ምናምን ሆነ ራሱ እኮ ጭብረር ብለ ከመጠን ያለፈ ለመኖር የሚቻልበት ነው። ግን ወገኔ ኑሮ ይበቃኛል ማለትን ተማሩ። ኑሮ ይበቃኛል ብለን እየኖርን ክርስቶስን ማሳየት፣ ከዛም አልፎ ተርፎ መስራት። ደግሞ እየሰራችሁ ወንጌል of course ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ አጋጣሚ በወንጌል አብራችሁኝ የቆማችሁ እህቶቼ እሙዬ፣ ዳግዬ፣ ዲቦራ፣ የተለያያችሁ ሰዎች፣ ሰላምዬ፣ በእውነት የሰማይ አምላክ እግዚአብሔር አብዝቶ አብዝቶ ዘመናችሁን ይባርክ። እነ ሮዝዬ፣ እነ ሳርዬ፣ እነ ኤፍዬ፣ መዓት ደግሞ አረብ ሀገር ያሉ ማላቃቸው የማቃችሁ በእውነት ጸጋዬን አምናችሁ አብራችሁን የእግዚአብሔርን ወንጌል ልትሰሩ ሁለት ጊዜ የቆማችሁ ሰዎች፣ ከዛ በላይም አብራችሁ ልትሄዱ ያላችሁ ሰዎች የሰማይ አምላክ እግዚአብሔር ዘመናችሁን አብዝቶ ይባርክ። ገና ወንጌል ይሰራል። ኢየሱስ ያድናል። ገባችሁ? ይሄ ጸጉር ቢሸጥ እንኳን reality ውን እንደ family ብነግራችሁ ይሄ ጸጉር እንኳን ቢሸጥ ከ20 እና ከ30 ብር በላይ የሚያተርፍ አንዳች ነገር የለም። ትርፍ ይገኛል ቢባል ምንም የባሰ ነገር የለውም። ያ ነገር ደግሞ የሚሆነው የሚገርማችሁ ነገር ተመልሶ ወንጌል ነው የሚሰራበት። የኔም ቤት የሚሰራ አይደለም። የኔም ቤት የሚሰራ አይደለም። ብዙዎቻቸው ሰዎች የሚገርማችሁ ነገር ኢትዮጵያ ያሉ ብዙዎቻቸው ወደ ኢትዮጵያ ነው ገንዘቡን የሚልኩት። ኢትዮጵያ ገንዘቡን ልከው እዛ ያለች የወከልኳት ቲጂ የምትባል ልጅ አለች። እንግዲህ ለእናንተ እኔ ነግሬያቸዋለሁ። ምንም ድብቅ ህይወት የለኝም እና ቲጂ የምትባል እህት አለች አብረን ወንጌል የምትሰራ። እዛ ለሚያስፈልጋቸው ልጆች ደብተር ግዥላቸው፣ ልብስ ግዥላቸው፣ ለሚያስፈልጋቸው እንደዚህ ያለ ሰው ታሟል ስትለኝ ለሕክምና ስጫቸው። ገባችሁ? ይሄን ሁሉ ለእናንተ መዘርዘር አይገባም፣ ግን እንደ family እንደ ክርስቲያን እንዲገባችሁ ገባችሁ? ለዛ እንጂ እኔ ኑሮዬን የምኖር ሴት ነኝ። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ በዘላለም ጌታ ነው።
ስራ ክቡር ነው። አሁንም ይህንን human hair የምትፈልጉ ሰዎች ወገኖቼ፣ እንደነገርኳችሁ ወደ መንግስተ ሰማያት አያስገባም፣ ከመንግስተ ሰማያት አያስወጣም። አንዳንድ ሰዎች ደግሞ እንዴት ነው guarantee ው፣ ስንት ዓመት ይቆያል ምናምን ብላችሁ ለምትጠይቁኝ፣ ጸጉሩን መንግስተ ሰማያት ይዛችሁ ልትሄዱ ታስባላችሁ ወይ? ይሄ ነው ጥያቄ። ጸጉሩ እንዴት ነው ፀሐዬ፣ ስንት ዓመት ይቆያል? እንዴት ነው አንቺ ራሱ ስንት ዓመት ስለመቆየታችን ምን guarantee አለን? የዕለት የዕለቱን እንኖራለን እንጂ የዕለት የዕለቱን እናወራለን፣ የዕለት የዕለቱን እንተነፍሳለን፣ የዕለት የዕለቱን እግዚአብሔርን እናመሰግናለን እንጂ እኮ ዘመናቱ ሁሉ በክርስቶስ ኢየሱስ የተያዘ ነው። ስለዚህ ጸጉሩ መንግስተ ሰማያት ስለማይሄድ guarantee የለውም። እንግዲህ ሲያበቃ ያበቃል ነው። አይደለ? አሁን እንደዛ እኮ ነው ነገር። በቃ ሲያበቃ ልክ ፀሐይ መኖር ስታበቃ ይሄን ውግ ከጭንቅላቴ ፈተውትም ይሁን ቆርጠውት ይጥሉትና እኔም ስጋዬ ወደ አፈሩ ነፍሴም ወደ አምላኳ፣ አለቀ ጉዳዩ። ለምን ስጋና ደም የእግዚአብሔርን መንግስት አይወርሱትም ተብሎ ተጽፏልና። ስለዚህ አንዳንድ ያልሆነ ትክክል ያልሆነ መረጃና ማስረጃ እየተቀበላችሁ ጭንቅላታችሁን አታዙሩ። የእግዚአብሔር ሕዝቦች በጣም ሞኞች ናችሁ። ረግመሃለሁ፣ ረግምሻለሁ ምናምን ሲሏችሁ እዚህ ኦንላይን ላይ ሰባኪ ወይኔ እንትና ልትረግመኝ ነው፣ ወይኔ ነቢይ እንትና ሊረግመኝ ነው፣ ፓስተር እንትና ሊረግመኝ ነው። በእስራኤልና በያዕቆብ ላይ እርግማን አይሰራም ተብሎ እንደተጻፈ accept አላደርግም። ኧረ በለው እንዴ ትገለበጣለች። እንደ የተቀቡትን የተለቀለቁትን ፀሐይ እየተነሳች እየዘረጠጠች ነው። እና እንደ የተቀባውማ ኢየሱስ ክርስቶስ ነው። የተቀባውን ኢየሱስ ክርስቶስ በስሙ እየነገዱ እያስነገዱ እየተጫወቱ እየቀለዱ ያልፈሩ እነሱ እያሉ ይህንን የተቀባውን ስም አክብረው፣ እግዚአብሔር በእግዚአብሔር ስም አትነግድ፣ ወንድሞቼን እህቶቼን አገባለሁ እያልክ አታጭበርብር። በቃ አለቀ ጉዳይ፣ አቁም፣ stop ሲባል ምንድን ነው ተነስቶ እሳት የሚያስወርደው? እሳት የሚወርድባቸው እነሱ ላይ ነው። ቁጣው የሚነደው እነሱ ላይ ነው። ሌባው፣ አጭበርባሪው ላይ፣ አስመሳዩ ላይ። እስቲ ጸጉርሽ ቀለም በጣም ያምራል። Please የቀለሙን ስም ንገሪኝ። I think so bleach ነው የሚባለው። My dear፣ እኔ አላቅም። እንግዲህ በጣም ብዙን ጊዜ እንደነገርኳችሁ እንግሊዝኛ ማንበብም አልወድም። እኔ እንግሊዝኛ ማውራት አልፈልግም። እኔ በተሰጠኝ ቋንቋ ነው መጽሐፍ እንትን የእግዚአብሔርን እውነት የምናገረውና ስለዚህ እስኪ እንግሊዝኛውን አንብቤ በ inbox post አደርግልሻለሁ። እሺ። ግን ይሄ highlight የሚባለው bleach የሚባለው ቀለም ነውና ቅብት አድርገሽው ድብን ርር እስኪል ድረስ እዛ ማየት ነው። አለቀ። ርር ድብን ሲል አይተሽው ማጠብ። እሱ ካደረገው እኔ ምን እላለሁ? እጆቼን አንስቼ አመሰግናለሁ። ምን እላለሁ? ምን ይባላል? ምን እላለሁ? ምን ይባላል? እያየው ማዳኑን እያየው እያየው ፍቅሩን እያየው እንዳላየው እኔ ሳልችልም እንደ ሌላ ሰው አስመስሎ ማለፍ አልችልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ወገኖቼ ሴቷ ተነሽ፣ ወንዱ ተነሽ፣ የዕቃ ጦርሽን ሁሉ ልበሽ አለች ሊልዬ። እንግሊዝኛ ትምህርት ፍስሐዬ ዳግዬ ነገር ትፈልግኛለሽ ማለት ነው። አረ ኢየሱስ ክርስቶስ ለዘላለም ጌታ። ደግሞ ለትምህርት ደግሞ ለትምህርት ትምህርት የተፈጠረበት የተወለደበት አገር እግዚአብሔር አስገብቶኝ ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ከአምላኬ ነው የምማረው። እኔ ከጌታዬ እማራለሁ። ኢየሱስ ክርስቶስ ጌታ ነው። እኔ ጌታዬን በራሴ በተሰጠኝ በአማርኛ ቋንቋ ይሄ ፍቅር የሆነውን ኢየሱስ ክርስቶስ ፏ ፍንትው አድርጌ ስብክ ለጌታ ያደርጋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። እንዴ እማራለሁ። እንዲህ አንድ ቀን ግን ተነስቼ እንደነገርኳችሁ በእንግሊዝኛ መስበክ ከጀመርኩ ወይኔ oh my goodness, oh my goodness፣ እንደዚህ ልክ እንዳሻንጉሊቷ እንዳትሆኑ፣ oh my goodness፣ ፀሐይ እንደዚህ እንግሊዝኛ ትናገር ኦ እንዳትሉ። እኔ ባለቤቴ እንግሊዝኛ ያወራል፣ ልጆቼ እንግሊዝኛ ያወራሉ። እንግሊዝኛ ሲያወሩ እንዴ ነች እናልኩ። እንግሊዝኛ እንግሊዝኛ እንግሊዝኛ፣ ጠዋት እንግሊዝኛ፣ ማታ እንግሊዝኛ፣ ከሰዓት እንግሊዝኛ፣ አማርኛ ቋንቋ ሊጠፋ ነው እንዴ? አማርኛማ ቤቴ መጥፋት የለበትም። እንዴ ነች እና ሰውየው ተነስቶ በእንግሊዝኛ፣ ልጆቹ ተነስቶ በእንግሊዝኛ፣ ከፊት ለፊት በእንግሊዝኛ፣ ከኋላ በእንግሊዝኛ፣ ከላይ በእንግሊዝኛ፣ እንዴ ሳስበው አማርኛዬን ሊቀብሯት ያሰቡ ይመስላሉ። አማርኛዬን ሊያጠፏት የተባበሩ ነው የሚመስሉት። ተነሳውና ወይለከ እንዳለ ትግሬ ወይለከ እንዳሉት ወይለከ አልኩና ኧረ በሉ በሉ በሉ፣ እኔ አማርኛዬን ነው የምቀጥለው። እሙዬ ሳቂ፣ ዳግዬ ሳቂ። ስንት ዘመን ታለቅሱ፣ ስንት bill post በበራችሁ ፖስታ ቷ ሲል ወይ ጋዝ ጋዝ፣ ይሄ ጋዝ ምን ላድርገው ጌታ ሆይ፣ ጋዙ ቆጠረ። ጋዙ ራሱ ምን ላድርገው፣ ይሄ Scottish ጋዝ ቆጠረ። ጋዝ ወይ ጋዝ፣ council tax፣ tax ደግሞ መጣ። ወይኔ tax፣ አቤት ጌታ ሆይ አንተ እኮ በዚህ እንኳን እናመሰግንም። Tax ደግሞ መጣብኝ። ወይኔ ጌታ ሆይ tax፣ ጌታ ሆይ ታክሱ መጣ። ታክሱን ጌታ ሆይ በቃ አንተ ጌታ አይደል? አሁን የነገስታትን ልብ ቀይር። ታክሱን እንዲያስቆሙ ደግሞ በቃ ተነስተው ተቃዋሚ ይነሳ። ጌታ ሆይ ታክሱም ተነሳ። አንድ ቀን አላስፈላጊ ቦታ ፓርክ አድርገሽ ነበረ። ፓርክ 60 ፓውንድ 80 ፓውንድ parking አናትሽ ላይ። ወይኔ parking መጣብኝ። ወይኔ ጌታ ሆይ parking መጣብኝ። ጌታ ሆይ እኔማ እኮ parking ቢመጣብኝማ ወይኔ parking መጣብኝ። ያው ጌታ ሆይ ቆሜ እየሰበኩ እኮ ነው parking የመጣ። ወገኔ በዚህ ምድር ላይ ከፍለህ ትኖራለህ፣ ከፍለህ ትወፍራለህ፣ ከፍለህ ትቀንሳለህ። ከዛ ደግሞ ሞተህም ደግሞ ሬሳህን ለማቃጠል ራሱ እሳት ስር ጨምረው ሊያንጨረጭሩ እሳት ስር ከተው አመድህን ጠርገው ሊሰጡ ያስከፍሉሃል። ትከፍላለህ፣ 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 ትከፍላለህ። ከምሬ እኮ ነው የምልህ። በገዛ ቤት ስር council tax ትከፍላለህ፣ ጋዝ ትከፍላለህ፣ ትከፍላለህ፣ ኢንሹራንስ ምናምን ትከፍላለህ፣ ትከፍላለህ። በተከፈለልህ ህይወት ላይ ኑር ስትባል ምን አጠገበ? በተከፈለልህ ህይወት council tax የለ፣ parking ticket የለ። አሁን ተነስታችሁ የሆነ ጥግ እንዲህ ብትቆሙ እንደ መኪና ናችሁ ራሳችሁ፣ እግር አላችሁ ምናምን አላችሁ። ግን እኮ እዚህ ጋር አሁን እዚህ ጋር ጥግ ቆመሻልና parking ብለሽ የሚጠይቅሽ የለም። ሰው ስለሆንሽ ልዩ አድርጎ ስለፈጠረ ዛሬ ላመሰግነው ምክንያት አለኝ። ኧረ እኔ ላመሰግነው ምክንያት አለኝ። ነገር ፈላልጌ አመሰግነዋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዴ እኔ ራሱ እኮ አንድ human being መኪና ነኝ። የትም ቦታ ሄጄ ደርሼ እመጣለሁኝ። የትም ቦታ ብቆም parking ክፈይ ማልባል አክብሮ ድንቅ አድርጎ የፈጠረኝ ገባችሁ? ስለዚህ ኖራችሁ ትከፍላላችሁ፣ በልታችሁ ትከፍላላችሁ፣ ከዛ ደግሞ በልታችሁ ትወፍራላችሁ፣ ለመቀነስ ትከፍላላችሁ። ጂም ሄዳችሁ ከምሬ እኮ ነው የምላችሁ። ለመቀነስ ለማስቀነስ ምናምን ትከፍላለህ። የማትከፍለው ጉዳይ የለም። ስትታመም ትከፍላለህ፣ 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 ትከፍላለህ። ከዛስ በኋላ ደግሞ ስትሞት ደግሞ እዚህ ሀገር እንደውም መሬት የለም፣ መሬት የለም። ሀብታም ከሆንክ ነው 20,000 30,000 መቃብር ቦታ የምትገዛው። ከዛሳ እነጠቃለሁ እንዳትል በምን ነው የምትነጠቀው? እንጂ የመነጠቁ ሰዓት ስትደርስ እኮ ነው። የመነጠቀው ሰዓት ሲደርስ ደግሞ በቅድስና ከኖርክ፣ እግዚአብሔርን ከፈራ፣ እግዚአብሔርን ከመሰልክ፣ ከቃሉ ጋር ከተጣበቅክ ነው የምትነጠቀው። ምንም መነጠቅ የለም። እዚህ ለአውሬው መቅረት ሁሉ አለ። ለአውሬው ለዛ ለበዩ መቅረት አለ። የመነጠቅ የንጥቂያ ጊዜ፣ የንጥቂያ ጊዜ፣ ወይኔ ጌታ ሆይ ንጠቀኝ። በምንሽ ነው የምትነጠቂው? ምን ያህል ቅድስና ህይወት አለሽ? ትነጠቂያለሽ ወይ ነው እንዴ? ከዛስ ተነስተሽ ስትሞቺ ምንድን ናት? ማናት? ወዴት ናት? ስደተኛት ናት? ከየት መጣች? ምን አላት? ባንክ ሲታይ ባንክ ውስጥ የላትም ገንዘብ። በምህረቱ ዝም ብላ የምትኖር ናት። ባንክ ውስጥ የላትም ገንዘብ። ምንድን ናት እሷ? ሁሌ ገንዘቧን ስትልክ ለበይ የጨረሰች ናት። ገንዘቧን ስትልክ ለሐሰተኛውም ለእውነተኛውም ለምናምኑ ገንዘብ ምናምን አላስቀመጠችም። ምን ችግር አለ? የዕለት የላታችሁ ለእኛ ነው ጥቅሱ የሚሰራው። ለእኛ ምን ይላል? እግዚአብሔር የሰው ልጅን በምግብ ብቻ አይኖርም፣ የሚኖረው በእግዚአብሔር ቃል ብቻ እኮ ነው ይሉና ለእኛ ይሰብካሉ። እነሱ ግን በእግዚአብሔር ቃል ኑሩ ስትባሉ አይኖሩም። ዘጠኝ ቤት፣ 10 መኪና፣ 22 building እንዲህ ነው የሚሰሩት። ከምሬ እኮ ነው። የእግዚአብሔር ሕዝቦች ብልጥ ነው። ራሳችሁ ከስራችሁ እግዚአብሔር ላይ አትጩሁ። ራሳችሁ ገንዘባችሁን አብልታችሁ አደልባችሁ ራሳችሁ እንዲያድርጋችሁ ጌታ ሆይ ምንም የለኝም ብትይ ያላወቅሽ ራስሽ ነሽ። እግዚአብሔር ዝም ዝም መቼ ጠይቀሽው እግዚአብሔርን? እግዚአብሔርን ለመጠየቅ ራሱ ጊዜ ሲኖራችሁ አይደለም እንዴ? ጊዜ ሲኖር እናንተ እኮ ክንፍ የሌላችሁ በራሪ እኮ ናችሁ። ክንፍ የሌላችሁ ወር በ WhatsApp፣ ክንፍ የሌላችሁ ወር በ Viber፣ ክንፍ የሌላችሁ ወር በኢሞ በራችሁ በራችሁ ሄዳችሁ ተጋጭታችሁ ክንፋችሁ፣ ሀሳባችሁ፣ ገንዘባችሁ፣ ጊዜያችሁ፣ ቅድስናችሁ፣ እምነታችሁ ስብርብርብር Crash crash። ከምሬ እንዲህ የሚነግራችሁ ሰው የለም። እንዲህ የሚነግራችሁ የለም። አትንኪው፣ አትናገሪው፣ ዝም ብለሽ ስጪው። የሐሰተኛ ነቢያት አሽከሮች አሉ። ይህን ነግራችኋለሁ። ከምሬ እኮ ነው። እኔ የጌታዬ ነኝ። እኔ የጌታዬ ባሪያ፣ የኢየሱስ ክርስቶስ ባሪያ። ማንንም ልሰብክ አልተጠራሁኝም። ማንንም አልሰብክም። እውነትን የሚናገሩ፣ ኢየሱስን የሚያሳዩ የእግዚአብሔር ባሪያዎች አሉ። ቃሉን የሚሰብኩ እነ ዶክተር ማሙሻ፣ እነ ደሉ፣ ኧረ አሉ እነ ጌትዬ፣ ፓስተር ጌታሁን፣ በየገጠራ ገጠር እየሄዱ ወንጌልን የሚሰብኩ፣ እውነትን የሚናገሩ። ደግሞ የከተማ ደግሞ ዱርዬዎች አሉ። የከተማ fox ኦች አሉ። በየከተማ ስር የሚያድኑ fox፣ በየከተማ ስር የሚያድኑ፣ የህዝቡን ህዝብ፣ የእግዚአብሔርን ህዝብ የሚያደናግሩ፣ እንደዚህ ሆነልኝ እያሉ ተሰብስበው እየጨፈሩ፣ የእግዚአብሔር ህዝብ ሞኝ እኮ ነው። አንጀቱ እያረረ አሜን የሚለውን ይጽፋል። ትገርሙኛላችሁ። አንጀታችሁ ቆስሎ፣ አይናችሁ እምባ እያፈሰሰ፣ ልባችሁ አዝኖ፣ ውይ እግዚአብሔር የት አለ እያለ አሜን ሃሌሉያ ወዳችኋለሁ፣ እሪ ውይ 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 አንተንማ ስወድ፣ አንተንማ እንደዚህ ስል፣ አቤት አስመሳዮች ስትዘገንኑ፣ ዘግናኞች፣ ዘግናኝ አስመሳይ፣ እንደ እግዚአብሔር ህዝብ አስመሳይ የለም። እነግራችኋለሁ። ይለይላችሁ፣ ይለይልኝ ብሏል ፓስተር ዳዊት። ይለይ። አስመሳዮች፣ የእስስት መንፈስ ያለባችሁ በኢየሱስ ስም የእስስት መንፈስ ይልቀቅ። ልቀቅ የእስስት መንፈስ ከእግዚአብሔር ህዝብ ላይ ልቀቅ። አስመሳይ መንፈስ ልቀቅ። በጌታ በኢየሱስ ስም ተመሳሳይ መንፈስ በጌታ በኢየሱስ ስም ለቀህ ውጣ። አስመሳዮች፣ ይሄ በፈቃደኝነት እምቢ ብላችሁ የምትወጡ ነው። እምቢ አልፈልግም እምቢ ብላችሁ እጄን እንደ ጲላጦስ ብላችሁ ሰልችቷችሁ የምትወጡ ነው እንጂ ኧረ ተነገራችሁ። እንዲህ ስነግራችሁ አንዱ ተነስቶ እሷን ብመክራት፣ አንድን እህት ብመክራት አሻፈረኝ አለች ብሎ የሚናገር የወንድ ወረኞች፣ አስመሳይ ወንድ ወረኛ ሲሆን አያምርበት። ኮስታራ ሆኖ ሲሰብክ ነው። አለቀ ጉዳዩ። አስመሳይ አያስፈልግም። ማንም ሰው ደግሞ እኔን መናገር የሚፈልግ ሰው ፀሐይ ብሎ መናገር መብቱ ነው። ፀሐይ በቃ ፀሐይ ኦንላይን ላይ ምሰብክ ብለው ሊናገር ይችላል። ማንን ማን ሲፈራ ነው? ማንንም አይፈራም። ማንም የራሱን ህይወት ነው የሚኖረው። ከምሬ እኮ ነው የምላችሁ። አንድች አልፈራም። እኔ ጌታን ብዬ ነው እንጂ በምንም የምበገር ሴት አይደለሁኝም። አንድ የምፈራው ነገር የለም። ጌታን እውነቴን ነው የምላችሁ። አስመሳዮች በጣም ይገርሙኛል። አንዳንዶች ይገርሙኛል። አንድ ወንድም እንደውም እንደዚህ ያለኝ ወንድም አለ። አንቺ ትልልቅ ከተባሉ ከአገልጋዮች በላይ follower ኦች አሉሽ። ምን አገባኝ? ውሰዷ። 30,000 follow አለሽ። ስለዚህ ስለ አንቺ መጥፎ ነገር አውርቼ follow እንዳያረጉሽ አስቆማለሁ ያለኝ ወንድም አለ። ኦንላይን ላይ የሚሰብክ። በእግዚአብሔር ፊት ነው የምነግራችሁ። ለምን አያስቆምም? ህዝቡን እኔ ኑ ኑ ኑ ኑ ኑልኝ፣ ወይ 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 ኑ ኑ ኑ ብዬ ነው እንዴ 30,000 የሞሉት እንዴ? ማንም ሰው እውነትን ሲያውቅ ይከተላል። አበሻ እንደሆነ እዚህ ሰኞ ይሄዳል፣ ማክሰኞ እዛ ይሄዳል፣ ሮብ እዛ ይሄዳል፣ ሐሙስ እዛ ይሄዳል፣ ቅዳሜ እዛ ይሄዳል፣ ይሄዳል። ህዝብ ቆጠራ በኦንላይን ላይ ህዝብ ቆጠራ ይሄዳል። እዚህ ጋር ሄድና ውይ አቤት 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 ሃሌሉያ አሜን አሜን አሜን፣ አንቺ እውነት እግዚአብሔር ሰው ነሽ፣ ክብር ለእግዚአብሔር ይሁን ሃሌሉያ። ያቺንማ ድሮም እኮ ቀፋኝ ነበር ወይ ይልና ደግሞ ignore አድርጎ ደግሞ እዛ ጋር ይሄዳል። ከዛ ደግሞ ተነስቶ እዛ ይሄዳል። ተነስቶ ወንዱ ደግሞ በሴቷ ላይ የእግዚአብሔር መንፈስ ሲገለጥና እውነትን ስትናገር እኔ ወንድ ሆኜ ደግሞ እንዴት ነው በእኔ ሰዎች follow ማድረግ? ስለዚህ ምን ማድረግ አለብኝ? እሷንማ ማስቆም አለብኝ። ምንድን ነው የሰዎች attention ምንድን ነው? እሷማ ቤተ ክርስቲያን የምትቃወም ነው። እሷ አገልጋዮችን የምትነካ ናት። እሷ እንደዚህ የምትለው፣ ስለዚህ በሰዎች ላይ ኧረ who's care ወይ ጉድ አለ አለ። ላይጠላኝ ወዶኝ እውነቱን ተናገሪ ብሎ ፈቶ ለቆኝ። እኔ እዚህ ውጭ ሀገር የመግባቴና ነጭ የማግባቴ ሚስጥር ደስ የሚለኝ freedom። አበሻ ባገባ አስሬ ይደውላል። አሎ የት ነሽ? ምን እያደረግሽ ነው? ልጆቹ በሉ፣ ልጆቹ ተኙ፣ ወዴት ወጡ፣ ወዴት ገቡ እያለ ወንጌልም አያሰብከኝም። እውነቴን እኮ ነው። እውነቴን ነው የምላችሁ። እግዚአብሔር በትክክል ጻድቅ ሰላም ያለው ሰው ሰጠኝ። ከዛ ሰላም ያለው ሰው ሲሰጠኝ ደግሞ ተነስቶ ወንጌል ምናምን ምን ሆንክ አንተ? ወይኔ ባትሪ።
Okay፣ አንተ ና ና ና ወደዚህ ጋር። ጌታ ይባርክ። ቤንጃሚን።
For CD.
CD, okay, just go out, please። ከየት መጣ ቤንጃሚን? ጌታ ይባርክ። እግዚአብሔር ይባርክ። ና ውጣ እስኪ ብዬ። Try, okay, try ፍየሉም try, just go። እናቴ ተነስቶ sorry፣ በመሀል ስልክ ገብቶብኝ ነው፣ ይቅርታ። እኔ ፈጠን ብዬ ልወጣ ነው። ስንትኑ ቻርጅም አልቋል። 1 ሰዓት እንገናኝ፣ 1 o'clock እንገናኝ። እውነቴን ነው የምላችሁ። ዛሬ reality ውን ተነጋግረን ተፈውሰን ዛሬ እግዚአብሔርን አምልከን ትንቢታዊ ቃል ሰምተን፣ አዎ ከምሬ እኮ ነው የምላችሁ። Especially ሰዎች አደገኞች ናቸው። ምላስ ያላቸው ይመስሉና ይከፍቱና ዝም አሰኛታለሁ። ዝም አያሰኘኝም። More የሆነውን ነው የሚገልጠው። ምላሱን አውጥቶ ለሚናገር ሰው እኔ more የሆነ ነው መልስ የምሰጠው። ለእግዚአብሔር ለዛውም የተቀመመ ስጋዬን control አድርጌ ከመንፈስ የሆነ መልስ ነው የምሰጠው። ማንንም አልፈራም። ኢየሱስ ክርስቶስ ለዘላለም ጌታ ነው። Reality ውን ተናግሬ ምስኪን እህቶቼን አስመልጣለሁ። ልጆች ናችሁ፣ ትሰማላችሁ። ለማንም ባሪያ ልትሆኝ አልተጠራሽም። ለማንም ገዢ ልትሆኝ አልተጠራሽም። የውሸት ትንቢት ልትጠግቢ አልተጠራሽም። አለቀ። ከትንቢቶች በላይ ይህ መጽሐፍ ቅዱስ ይሄ ነው የተሰጠን። በቃ ከዚህ ውጪ፣ ከዚህ ውጪ ወደ ውጭ፣ ከዚህ ውጪ ወደ ውጭ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዝም የሚያሰኛችሁ ነገር ካለ ዝም ማለት ትችላል። ዝም ማለት ዝም እንዳልል ፈቶ ለቆኛል። ኢየሱስ ክርስቶስ ጌታ ነው። ዝም በሉ። እዛ እዛ እርስ በርሳችሁ የምትተዋወቁ ዝም በሉ። አሰዳቢዎች፣ ጌታን እያሰደባችሁ ያላችሁ ዛሬ አደባባይ ላይ ጎዳና ላይ የሚሰደበው ከማን የተነሳ ነው? ከኛ የተነሳ እኮ ነው። ዛሬ የእስላሞች አምላክ አላህ ይሰደባል? አላህ ይሰደባል ወይ ንገሩ። እናንተ ደግሞ አላህ ይሰደባል ወይ ስትባሉ ደግሞ አላህማ ምን እውነት ስላልሆነ ጨለማ ስለሆነ እንደዚህ ልትሉ ትችላላችሁ። No, no፣ በስርዓት አምላካቸው ያድናቸውም ይግደላቸውም ይፍለጣቸውም አስከብረው ነው። አምላካቸውን ፈርተው፣ አምላካቸውን ተንቀጥቅጠው፣ ለአምላካቸው ተገዝተው አምላካቸው ያላላቸውን አይሉም። ዛሬ ግን ኢየሱስ ክርስቶስን በስሙ ቀለድን፣ በቃሉ ቀለድን፣ በቃሉ ነገድን፣ በቃሉ ጨመርን። መንፈስ ቅዱስ ተጸየፈው፣ ተጸይፎታል። በእውነቴን እኮ ነው የምላችሁ። አዎ ዳንኪራ ሊበዛ ይችላል። አዎ የአገልግሎት በር ተበርግዶልህ ሊሆን ይችላል። ትኬት ቆርጠህ ልትሄድ ትችላለህ። ትኬት ተቆርጦልህ ብር ካለማ ትኬት ቆርጠህ የትም ትነጉዳለህ። አይደለም ክርስቲያኑ ቀርቶ ሌሎችም ተነስተው ይነጉዳሉ። ምንድን ነው የሚደንቀው? ምንም የሚደንቀው ነገር ጉዳይ የለም። ገባችሁ? ግን ይሄ የተቀበልነው እውነት በእውነት ሕያው የሆነ በሁለት ወገን የተሳለ ሰይፍ ቅዱስና ንጹሕ የሆነ አምላክ እኮ ነው የተቀበልነው እኛ። የሚያስፈራ አምላክ እኮ ነው የተቀበልነው እኛ። በእውነት ልንንቀጠቀጥለት የተገባ አምላክ እኮ ነው። ቃሉ ላይ ልንጨምር፣ በቃሉ ላይ ልንቀንስ፣ በቃሉ ላይ ልንነግድና ልናስነግድ የተገባ አልነበረም። በእውነት ግን በማንም ላይ እሱ አይፈርድም። ቃሉ ግን ይፈርድባቸዋል። የሰራ ነው የሰራችሁት እያንዳንዱ ነገር ሁሉ ምን ይላል? ይፈርድብናል። ከፍርድ የምናመልጥ አይደለንም። ስለዚህ በዚህም ሰዓት እውነቴን ነው የምላችሁ፣ ጌታ ኢየሱስ ክርስቶስን ፈልጉት። ንጹሕ የሆነ ጌታ ነው። ልዩ የሆነ ጌታ ነው። እለት እለት እኔ ፍቅሩ ውስጥ የሚገነፍለው ጥያቄ ሳይኖርብኝ ቀርቶ ነው እንዴ? ጥያቄ ማዕት አለ። ከጥያቄው በላይ ግን ተመልሷል። በሚገባ በመንፈሳዊ ዓለም ላይ ጥያቄ ስለተመለሰ ኢየሱስ ክርስቶስ በምድር ያለው ነገር በመጠን ኑሪ ተብያለሁ። በመጠን እየኖርኩኝ ከመጠን ያለፈ ተሰርቶ ያለቀውን ህይወትን ነው reach ማድረግ የሚፈልገው ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ እውነትን እንናገራለን። እውነትን ስንናገር አስመሳዮች ካሉ የራሳቸው ፋንታ ነው። ምንም ልረዳቸው አልችልም። ማንም ሰው አያችሁ፣ የአንቺን follow ዎች 30,000 እንዴ! ማንም ሰው መንፈስ ቅዱስ ያለበት ቦታ ሄዶ ማዳመጥ መብቱ ነው እንጂ የሰው follow የሚያይ፣ ስንት ሰው ተከተላት፣ ስንት ሰው like አላት፣ የኔም ብቻ share አድርጉ። በጣም የምትገርሙ ሰዎች፣ በጣም አንድ ነገር ልንገራችሁ። በእግዚአብሔር ቃል ያልበሰሉ ህፃናቶች የሆኑ ልጆች ለተወሰነ ጊዜ ሊከተሏችሁ ይችላል። ለተወሰነ ጊዜ ሲከተሏችሁ ከእናንተ ምን ቀድተው ምን ሰምተው እንደሚሄዱ ልታስተውሉ ይገባል። የኔም ብቻ share አድርጉ፣ የፀሐይን share እንዳታረጉ፣ የመሲንም share እንዳታረጉ፣ የትጂንም የተለያዩትን የምናምን በቃ ራሳችሁን ራሳችሁ ታውቃላችሁ። የኔም ብቻ share አድርጉ፣ የእሷን like አታድርጉ። Shame! ማንም ሰው like እንዳያደርግ መልእክቱን ብቻ ሰምታችሁ ወጥታችሁ ሂዱ። ይሄንን ነው የምላችሁ። Love ም አታርጉ፣ like ም አታርጉ፣ ውም አትበሉ። ብቻ ከሰማይ የመጣውን መልእክት ሰምታችሁ ብቻ ሂዱ። መልእክቱን ተቀብላችሁ ገንዘብ አድርጋችሁ ብቻ ሂዱ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከሰማይ የተለቀቀላችሁን የሚያጽናናውን የአባቴን ድምፅ ብቻ ሰምታችሁ ሂዱ። Like ም የእናንተ comment የእናንተ live ም እኔ አይጠቅመኝም። የሚጠቅማችሁ ይህ ከሰማይ የመጣውን የእግዚአብሔርን pure የሆነ የእግዚአብሔር ቃል ሰምታችሁ በህይወታችሁ ላይ apply አድርጋችሁ ስትጠቀሙ፣ ስታመልጡ፣ ቀንበር ሲሰበር ማልቀስ አቁማችሁ ስታመሰግኑ፣ በእውነቴን ነው የምላችሁ በመንፈስ ሄዳችሁ ክብር ስታዩ እንጂ እናንተ like አላችሁ። ብዙዎቻችሁ እኮ share አድርጋችሁ እኮ ማትሰሙ ናችሁ። የብዙዎችን ሰዎች share share ሰው የሚላል አንድ ወንድም ምን አለኝ፣ የሚገርመው ነገር 100 ምናምን ሰው share አድርጎልኛል፣ ከዚህ በላይ ምን ፈልጋለሁ አለ። በጣም ገረመኝ። Foolish አያችሁ፣ የ share ብዛት የሚመለከቱ የሚገርም ነው። አሳዛኞች፣ motive ኣችሁ በእግዚአብሔር ፊት ተመዝኖ ቀላችሁ የተገኛችሁ ብዙዎች አላችሁ። እግዚአብሔር በደንብ አድርጎ እንትን ይመዝናል። Motive ኣችንን፣ ሀሳባችንን ይጸየፋል። In the beginning የምንመጣበትን እንትኖች motive ኦችን ያያል እግዚአብሔር። ንጹህ አምላክ እኮ ነው። አንተ ቤንጃሚን አደረግከው እንዴ? ቤንጃሚን እንኳን የማይታለልበት ዘመን ነው። Smart ሆነዋል እዚህ ሀገር ልጆች። ምን ፈለግክ አንተ? Okay, I will come. Good boy.
Mommy.
Yes. Okay, start. Press that one. Good boy. ስለዚህ ወገኔ በደንብ አድርገህ የእግዚአብሔርን ቃል እወቅ። ስለዚህ charge 15% እያለኝ ነው። ከአንድ ሰዓት በኋላ፣ አሁን ስንት ሰዓት እንደሆነ አላውቅም። 1 o'clock ላይ እመጣለሁ። 1 o'clock ላይ። Okay. 2 minute, 2 minute, 2 minute. Okay, 2 minute ብዬ። Good boy. Try. Okay, ጠብቁኝ አንዴ። Just go try it. Oh, not working. Okay, we'll fix. Okay, we'll go shop. Okay, good boy. Take downstairs. Oh, coming downstairs. Good boy. Take downstairs. ስለዚህ የእግዚአብሔር ቃል ምን እንደሚል በደንብ አድርገን የእግዚአብሔርን ቃል እናያለን። ራሳችሁ መስማት ትጀምራላችሁ። ራሳችሁ ዛሬ እንደውም የጌታ መንፈስ ምን አለኝ? ህዝቤ የልጅነት ስልጣኑን አውቆ በልጅነት መንፈሱ እንዲነሳ ልጅነቱን ንገሪው ይለኝ ነበረ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልጅ ነሽ እንጂ ባሪያ አይደለሽም። ትሰሚያለሽ። ኢየሱስ ያድናል። በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ሰማይ ክፍት ነው በእናንተ ትይዩ። በናዝሬቱ ጌታ በኢየሱስ ክርስቶስም በቃሉ ላይ ቃሉን ሊሸፍን የወጣ፣ ክርስቶስን የማያሳይ፣ ክርስቶስን የማይገልጥ፣ በነፃነት ልትኖሩ ክርስቶስ ነፃ አወጣችሁ ተብሎ እንደተጻፈ ዛሬ እግዚአብሔር ሆይ ቀንበር ሊጭንባቸው የወጣ ማንኛውም የክፉ ሀሳብ በስምህ ስልጣን የተገለበጠ ይሁን። የህዝብ የውስጥ አይኖች እንደውም ጌታ ምን አለኝ? ይሄ ህዝብ አለኝ፣ ይሄ ትውልድ እግዚአብሔር አምላኩን የሚያውቅ ትውልድ ነው አለኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ በዚህ ማለዳ ብዙ እህቶች፣ የአገሩን ስም ባልጠቅስላችሁ፣ ህፃናት የተባሉ እግዚአብሔር አይናቸውን ከፍቶ የሚያዩትን ትንቢት ይነግሩኝ ነበረ። እግዚአብሔር ያሳያቸውን አገራችን ላይ ምን እንደሚፈጸም፣ ምን እንደሚሆን፣ ግን በጣም ትንሽ ምን ማንነታቸው ያልታወቀ ግን እግዚአብሔር በውስጥ እያሳደጋቸው ያለው እግዚአብሔር ሰዎች አሉ። የሚገርመው ነገር ቆመው የሚያገለግለውን እንኳን በመንፈስ የሚመረምሩ ልጆች አሉት። በጓዳ ስር ቁጭ ብለው ሰራተኛ መስለው የሚያስደንቅ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዲት እህት ብትፈቅድልኝ እንደው ምስክርነት አቀርባታለሁ። ኢየሱስ ያድናል። ዛሬ ደግሞ አንዳንድ ሰዎች እነግራችኋለሁ፣ seriously በውስጥ መስመር እየመጣችሁ ለእኔ እየነገራችሁኝ ግን ሄዳችሁ አውጥታችሁ እውነትን አስተምሩ ወይም ደግሞ እውነትን በኦንላይን ላይ ተናገሩ ስትባሉ ወይ አይ እኔንማ ሰዎቹ እንደዚህ ስለሙሉኝ እና ፀሐይ ምንድን ናት? እኔ የሰው አፍ አይደለሁኝ። መንፈስ ቅዱስ በይ ለሚለኝ በድፍረት እናገራለሁ። መንፈስ ቅዱስ በይ ለሚለኝ በድፍረት ማንንም ሳልፈራ እናገራለሁ። ግን መናገር እየቻላችሁ፣ ኦንላይን ላይ መግባት እየቻላችሁ፣ አንዲት እህት ምን አለችኝ? የሆነች እህት በቅርብ ጊዜ ሞታለች። በቅርብ ጊዜ ድንገት ነው የሞተችው። የሆነች እህት ልጅ እህት ሞታ ያቺ ልጅ መታ ትነግረኝ ነበር እያለቀሰች። እቺ ልጅ የሞተችው መድኃኒት አገልጋዮች አስጥለዋት ነው። መድኃኒት አስጥለዋት፣ መድኃኒት መውሰድ እየቻለች፣ መታከም እየቻለች፣ መፈወስ እየቻለች፣ ነብይ ነሽ፣ ፓስተር ነሽ፣ የእግዚአብሔር አገልጋይ ነሽ፣ አንቺ ዝም በይ፣ ለምን በሽታ አመጣሽ እያሉ የተሰጣትን መድኃኒት ጥላ ልጅቷ ባልታሰበ ሰዓት ሞተች። ዛሬ ወገኔ እግዚአብሔር አምላክ ከወደቀው ዓለም ላይ ዶክተሮችን እውቀት ሲሰጣቸው ታክመህ መዳን እንዳለብህ እንድታውቅ ነው። አለቀ ጉዳዩ። ሐኪም ቤት እንድትሄዱ encourage አደርጋችኋለሁ። ሐኪም ቤት ሄደህ ልትፈወስ ትችላለህ። ሐኪም ቤት አልሄድም ብለህ ሞተህ ተነስተህ ብትጮህ የራስ ያለ ጊዜ አትሙት፣ ያለ ጊዜሽ አትሙቺ። ኢየሱስ ያድናል። ስለዚህ እችን ልጅ please አልኳት፣ ለእኔ መተሽ ይሄንን ከምትነግሪኝ፣ ለእኔ መተሽ ልዩ የሆነ ጉድ የሆነ ሚስጥር ለእኔ ከምታወሪልኝ አደባባይ ላይ ለምን ላቅርብሽና ተናገሪ ለህዝቡ። ሰዎችን ማለት አይደለም፣ እውነትን መናገር ብዙዎችን ማስመለጥ ነው። እውነትን መናገር ብዙዎች ከምድር ላይ መጠቀም ያለባቸው፣ ከእግዚአብሔር የሚጠበቅ አለ፣ ከሰው የሚጠበቅ አለ፣ ከኛ የሚጠበቅ አለ ወገኖቼ።
ዛሬ እኮ human right እያሉ እዚህ ሀገር እኮ ለማያውቁት ለአበሻ፣ ለማያውቁት ለኤርትራዊ፣ ለሚያውቁት ለጋና፣ ለብሩንዲ human right በሰውነታቸው መኖር ይገባቸዋል ብለው human right ኦች የሚከራከሩት እኮ የእነሱ ነገር እንደራሳቸው ተሰምቶ እኮ ነው። የውሸት case ስንነግራቸው እኮ የሚያለቅሱት የእናንተ ህመም ህመማችን ነው ብለው ስለተረዱ እኮ ነው። ዛሬ እነዚህ እዚህ ሀገር ነጮች እንዴት አይባረኩ? እኛ ውሸትን መቅበር፣ እውነትን መቅበር፣ እውነትን መቅበር፣ ውሸትን ማጉላት ስለሆነ ውሸት ሁል ጊዜ ያጠፋናል። በምድራችን ላይ ጦርነት፣ በምድራችን ላይ ቸነፈር፣ እርስ በራሳችን አለመዋደድ፣ የእግዚአብሔር ክንድ አይሰራም፣ አቁመዋል። ለምን ቢባል ውሸት የምንወድ ሰዎች ስለሆንን፣ ውሸታሞች ውሸታሞች ስለሆንን፣ እግዚአብሔር እውነትን አውጡ ስትባል ውሸት ካልተደበቀ ብላችሁ የምትወጡ ስለሆናችሁ፣ ውሸት ደግሞ ውሸትን ነው የሚወልደው እንጂ እውነትን አያመጣም። ዋጋ ትከፍላለህ። የበይ ተመልካች ሆነህ ታልፋለህ። ኪዳን አለኝ እያልክ እየጓጓ እየጎመጀ ታልፋለህ። ለምን አትታዘዝማ? እውነትን አትወድማ። እውነትን አትወድም። አንተ ሰባኪውን ስበክ ለእንትና ጉበኛ ቁምልህ ተብለህ ማን ተጠራ? ኢየሱስ የእምነታችን ጀማሪና ፈጻሚ የሆነውን ኢየሱስን ክርስቶስን፣ ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። የእምነቴ ጀማሪ የእምነቴ ፈጻሚ እርሱ የናዝሬቱ ኢየሱስ ክርስቶስ ነው። ሃሌሉያ! ስለዚህ እውነትን መናገር ካቃታችሁ መታችሁ እኔ ጋ ሹክ አትበሉ፣ ነግራችኋለሁ። እውነትን ግን ከመናገር ከፈለጋችሁ ትውልድን ለማስመለጥ፣ እግዚአብሔርን ሰዎች አኩርፈው እንዳይሞቱ፣ እግዚአብሔርን ጥለው እንዳይሞቱ፣ እግዚአብሔር ተናግሮኝ ነብይ ነኝ እኮ ወይ ነብይ ተብያለሁ እኮ ወይኔ ፓስተር ተብያለሁ እያልኩ የተስፋ እንጀራ እየገመጥኩኝ ህይወቴ ከኔ ልታመልጥ አይገባም። መኖር የሚገባኝን ኖሬ አልፋለሁ። መታከም ያለብኝን እየታከምኩኝ። ስለዚህ ወገኖቼ አንዲት እህት እንደውም መሰክራለሁ ብላለች። የሚመሰክሩትን ሰዎች አስገባለሁ። እውነት ነፃ ያወጣቸዋል። እንደናንተ ያሉ በእግዚአብሔር ቃል ያልበረታ fast food የምትመገቡ፣ ኦንላይን ላይ መታችሁ የምትመገቡት እናንተን ነው damage የሚያደርገው፣ እናንተን ነው የሚያጠፋው። እናንተ እያለቀሳችሁ፣ እናንተ እየተከዛችሁ፣ እናንተ ዋጋ እየከፈላችሁ፣ እግዚአብሔር እኮ የሚለው ህዝቤ እኮ ነው። ምስኪን ህዝቤ የመበለቲቷን ደፋሮች ደፋር ናችሁ። ስለዚህ እግዚአብሔር ያስነሳል። እኔ ዝም ብላ ጨን ምን አገባኝ ወደዛ እንዴ ኦንላይን ላይ እየተሰደብኩኝ እየተጠላሁኝ ስሜን እያጠፉ እየቦጨቁ ሲፈልጉ ስትቦጭቂ ለምን አትከርሚ? ስትቦጫጭቁ ለምን አትከርሙም? እኔ የመንፈስ ቅዱስ ጓደኛ ነኝ። ከመንፈስ ቅዱስ ጋር ነው ህብረቴ። አለቀ በቃ። እኔ ከአሮጊቶች ተረት ከሚመስል ተጠበቁ ተብሏል። አላስፈላጊ ጓደኝነት አልፈልግም። ማናችሁም ወጥታችሁ መሄድ ትችላላችሁ። ሁሉንም አላስፈላጊውን እንደውም እየተረዳሁኝ block፣ unfriend፣ bye፣ ቻው። ቀናተኛ ሰው አልፈልግም። ቅናት አልፈልግም። ዋጋ እየከፈልኩ ማገለግል ነኝ። ኢየሱስ ያድናል። ዋጋ እየከፈልኩኝ ስሜም እየጠፋ የፈለጉትን እያሉ ኢየሱስን እሰብካለሁ። የሚሰሙት ያመልጣሉ፣ የሚስማሙ ተስፋቸውን በእጃቸው ይጨብጣሉ። ማንን ለማመጥ? ኧረ አለማመጥም። እኔ የምለማመጠው መንፈስ ቅዱስ ብቻ ነው። Hello Daddy፣ ምን ትለኛለህ? Holy Spirit ዛሬ ምን ትናገራለህ? እውነትን ልናገር ተጠርቻለሁ። የሰማይ አምላክ እግዚአብሔር ምን ትላለህ? እንደዛና እንደዚህ ሲለኝ በ boldly መጥቼ እናገራለሁ። ልክ ተናግሬ click አድርጌ ስወጣ ሰላሜ የተጠበቀ ነው። ከስጋ ያልተናገርኩማ፣ ጓደኛዬን ብዬ ለጓደኛ ያልተናገርኩማ፣ የውሸት ትንቢት የሚያጠግበኝን የውሸት ትንቢት ጠግበሽ ትኖሪያለሽ እንጂ ባል እንደሆነ የለም። ባል እንደሆነ የለም። ከእግዚአብሔር ጋር ስትስማሙ ነው ባሉ የሚመጣው። የለም። ዝም ብላችሁ ጊዜያችሁን አትፍጁ። ነገርኳችሁ። ባሪያ አይደላችሁ፣ ልጆች ናችሁ። ስለዚህ 1 o'clock እንገናኝ። በኋላ በደንብ አድርገን በደንብ አድርገን እናመልካለን። ዛሬ በደንብ አድርገን ነው አምሌ ማመልከው። እግዚአብሔር እኔ በነፃነት ኑሪ ብሎ በነፃነት ቤት ስር ካስገባኝ በአናቴ ቆሜ በአናቴ ቆሜ ነው ቀንም ማታ ማመልከው ኢየሱስን። በቃ ለጌታዬ ነው ማመልከው። በቃ እንደፈለኩኝ እግዚአብሔር ማመልከው ኢየሱስ ክርስቶስ ለጌታ ነው። ሃሌሉያ እያልኩኝ አምላኬ ንግስ። ቤት ስር ሙዚቃ በደንብ ከፈትሽ፣ ጎረቤቶች complain አደረጉ፣ ቤት አልተጠረገም፣ ምሳ አልተሰራም የሚል ባል የለኝም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ጌታ ለአገልግሎቱ ስለለየኝ፣ ለአገልግሎቱ ስለመረጠኝ እግዚአብሔር የተባረከውን ሰውየው ቆንጆ መንፈሳዊ injection ጌታ ወግቶልኝ ኢየሱስ ክርስቶስ ጌታ ነው። ባለቤቴ የትም እንደማልሄድ ያውቃል። ብሄድ ብሄድ እዚህ ኦንላይን ላይ ነው። ብሄድ ብሄድ እናንተ ጋ ነው። ብመጣ ብመጣ ወገኖቼ ጋ ነው። ብመጣ ብመጣ እዚህ ጋ ነው። የትም የሚሄድበት መሄጃ ስለሌለ ባሌ ስለሚያውቅ በአናቴ ቤቱ ቢጠረግ ባይጠረግ ደግሞ እንዲህ ስላችሁ አቤት እቺ ልጅ ቤቷንም አጠርግም እንዳትሉ ቤቴ ፏ አያለንም። መጀመሪያ ቤት ማጽዳት ምን ትርጉም አለ? በመንፈስ መጽዳት ነው እንጂ። አንዳንድ ሰዎች ቤታቸውን ጽድት አድርገው ቤታቸውን አሳምረው በመንፈስ ጽድት ያላሉ አሉ።
እኔ በመንፈስ ቅዱስ ጽድት ያለ ውስጥ ስላለሁኝ ሌላ ሁሉ ሁሉ ሰላም ነው። ባትሪ እየጠፋ ነው። ኤፍዬ አሁን ነው የገባሽው። 1 o'clock እንገናኝ፣ 1 o'clock እንገናኝ። ክብር ለኢየሱስ ይሁን። ጸጉሩን የምትፈልጉ ሰዎች በ inbox አናግሩኝ። ወደ ኢትዮጵያ ገንዘቡን መላክ ትችላላችሁ። የሚያስፈልገው ለወንጌል ስራ ነው። የምቀጥለው የወንጌል ስራ ስላለኝ ብሩን ወደ ኢትዮጵያ ልካለሁ የምትሉ ካላችሁ ወደ ኢትዮጵያ መላክ ትችላላችሁ። በ inbox አናግሩኝ፣ እልካለሁ። አሁን እነዚህን ጸጉሮች ላክ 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 አድርጌ እግዚአብሔር ሰጠኝ ትንቢታዊ ቃል አገለግላለሁኝ። አብረን እንከፋፈላለን፣ እናመልካለን። ኢየሱስ ያድናል። ልጆች ናችሁ፣ ባሪያ አይደላችሁም እያልኩ ነው። Bye bye፣ ተባረኩልኝ፣ ወዳችኋለሁኝ። አስተያየትም ካላችሁ ጻፉልኝ። YouTube ቻናሌ subscribe አድርጉ። አሁን በ YouTube ገባለሁ። በቃ አሁን ደግሞ እግዚአብሔር ይመስገን ካሜራም ያስፈልገኛል ይሆናል። ቤቴ ስር ስቱዲዮ ልከፍት ስለምችል በቃ support የምታደርጉኝ ሰዎች ካላችሁ ካሳሰባችሁ ደግሞ ኑ ወደ እኔ ጋር። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ነው። አዎ ግልጽ ነው የምነግራችሁ። ፀሐይ አገልግሎትሽ በደንብ ሁሌ ቀኑ ሙሉ 24 hours አገልግዪ፣ support አደርግሻለሁ የምትሉ ሰዎች በ inbox contact አድርጉኝ። ኢየሱስ ያድናል። ለምን ቀኑ ሙሉ እናመልካለን ድብን አድርገን እና ቻናሌን subscribe አድርጉ። ወንጌል ይሰበካል። ሌላ ምንም የለም። አስተያየት ነግራችኋለሁ፣ በግልጽ ጠይቃችኋለሁ። የተስማማው እሺ ያለ support ሊያደርግ ይችላል። Support እንድታደርጉ የምትፈልጉ ካላችሁ support አድርጉ። ቆንጆ ስቱዲዮ አድርጌ ሰርቼ በደንብ አድርጌ ለምን አላገለግለውም? ጌታን አገለግለዋለሁ። ኢየሱስ ያድናል። ተባረኩ። ስለዚህ ጌታ ይባርካችሁ። በ inbox ላኩልኝ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። በተፈወሰ አይምሮ ስሙ። ስለዚህ እኔ ቀናተኞችን በመንፈስ ቅዱስ እያብጠረጠርኩ ነው comment ኣቸውን ራሱ የምሰማው። በመንፈስ ቅዱስ እያብጠረጠርኩ ይሄ ኬት ነው? ከስጋ ነው፣ ይሄ ኬት ነው? ከደም ነው፣ ይሄ ኬት ነው? ከቅናት ነው፣ ይሄ ኬት ነው እያልኩኝ ወደ bin የሚጨመሩትን ወደ bin፣ የሚሰጡኝን አስተያየት ደግሞ በመንፈስ ከሆነ እሺ እያልኩ እየተቀበልኩኝ ኢየሱስ ያድናል። ለዚህ ነው መንፈስ ቅዱስን መስማት የሚጠበቅባችሁ፣ ወደ እውነት ሁሉ ይመራችኋል ተብሎ ስለተጻፈ። ሃሌሉያ። Love you everyone. Bye bye, see you later. Bye bye። ፈረንጆች እንዲህ ነው የሚሉት፣ see you soon ይላሉ። በእምነት አያችኋለሁ። 1 o'clock ጠብቁኝ። ተባረኩ። Bye bye.